እንትን እንድናረግ እፈልጋለሁ። ከኔ class እንሄድና እንድናረጋለን።
ገብቼ እኔ አልጠጣም።
ጠጣ፣ መጠጣት አለብን።
እኔ አልጠጣም መጠጥ።
አሁን መጠጣት እናደርግ እፈልጋለሁ። አሁን እንሂድና አትወደኝም? አትወደኝም?
አንድ ጊዜ መሲ፣ አንድ ጊዜ ተነሽ። ኧረ መሲ በእግዚአብሔር ራስሽን ሁኚ። ምንድን እንዳለሽ ታውቆሻል። አብረን እንተኛ፣ አብረን እንተኛ።
እኔ እኮ እወድሃለሁ።
ረፊ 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 ረፊ።
ሰላም፣ እንዴት ናችሁ? ውድ የቤኪ ቤተሰቦች፣ በያላችሁበት ሰላማችሁ ብዝዝት ይበልልን። እንዴት ናችሁ? ደህና ናችሁ ወይ? ሳምንታችሁስ እንዴት አለፈ? የኛ ሳምንት እግዚአብሔር ይመስገን አሪፍ ነበር። እና ዛሬ ለምንድን ነው ብቻሽን የመጣሽው ብላችሁ አስባችሁ ሊሆን ይችላል። ግን ያው ብዙ ጊዜ ተንኮል ሳስብ ነው ብቻዬን የምመጣው። አብዛኞቻችሁ ደግሞ ባለፈው በሰራሁት ቪዲዮ ላይ ትንሽ ቅሬታ ያደረባችሁ አላችሁ፣ ደስተኛ የሆናችሁም አላችሁ። ብቻ ሁላችሁንም በጣም ይቅርታ። ግን ከዛኛው prank ደግሞ ቀለል ያለ ወይም ደግሞ ለፍቅር ለቀለደው ቀልድ ሁለተኛ ቅጣት ይሆናል ብዬ ያሰብኩትን ሌላ prank ዛሬ ይዤላችሁ መጥቻለሁ። ያው በጣም የታሰበበት ነው ይሄ ሀሳብ። እና ያው ያልነገርኳችሁ ነገር ደግሞ ምንድን ነው፣ እኔ ለጊዜው አክስቴ ጋር ነው የምኖረው። ምክንያቱም ያው ባለው የሀገሪቱ የኑሮ ውድነት ምናምን ምክንያት በዛ ምክንያት አክስቴ ጋር ነው የምኖረው። እና ቤኪም እዚህ ሰፈር ቤት ተከራይቶ ነው የሚኖረው፣ እዚህ ከአክስቴ ሰፈር አካባቢ። እና ማታ ላይ አክስቴ ስትወጣ ነው ተንኮል ልሰራ ያሰብኩት። እዚህ ሰፈር ክርስትና አለና ማታ እዛ ትሄዳለች እና እዛ ስትሄድ ማታ ደውልለትና ከዛ በቃ የሆነ የሆነ ነገሮችን ፈጣጥሬ ነው የምጠብቀው ማለት ነው። ምንድነው ያሰብኩት መሰላችሁ? በጣም ከባህላችን የወጣ፣ ከባህላችን ያፈነገጠ አይነት አለባበስ ለብሼ፣ በቃ በጣም የሚያስደነግጥ ማለት ነው አይነት አለባበስ፣ በቃ አጭር ቀሚስ፣ በጣም የተገላለጠ ልብስ ምናምን ለብሳለሁ። ከዛ በኋላ መጠጥ ምናምን አዘጋጅና በቃ በጣም እንደጠጣውና እንደሰከርኩ አስመስላለሁ ማለት ነው። ከዛ በኋላ በቃ የማይሆኑ ወሬዎችን አወራዋለሁ። በቃ ከኔ የማይጠበቁ አይነት፣ በቃ ከዚህ በፊት ሰምቷቸው የማያውቁትን አይነት ቃላቶች እየደረደርኩ አስደነግጠዋለሁ ማለት ነው። እና ያው ቪዲዮአችን የሚያልቀው ማታ ነው፣ ምክንያቱም ማታ ነው የምጠራው። So እስከሚመሽ መጠበቅ አለብኝ ማለት ነው። ለማንኛውም ቪዲዮአችንን like ማድረግ እንዳትረሱ። እሺ ቤተሰቦቼ፣ አሁን ተመልሰን መጥተናል። ለማንኛውም ይሄ ቪዲዮ በጣም የተለፋበት ቪዲዮ ነው እና like ማድረጋችሁን እንዳትረሱ። አክስቴ አሁን ከቤት ወጣለች። ቅድም እንዳልኳችሁ ክርስትና ሰፈር ስላለ ቤት ወጣለች እና አሁን ከምሽቱ 1 ሰዓት አካባቢ ሆኗልና ቤተሰቦቼ አሁን እዚህ ጋር ለ prank ኡ የሚያስፈልጉንን አንዳንድ ነገሮች አዘጋጅተናል። እዚህ አድርገን ምናምን ብቻ አላቅም የዛሬው ነገር እንዴት እንደሚሳካልኝ፣ በእውነት የምሬን ነው። እንዳሳየኋችሁ ነው። እዚህ ጋር ቢራ አዘጋጅተናል። በነገራችን ላይ እዚህ ነገር ጠጥቼ አላውቅም፣ ግን እስኪ ምን እንደሚል ዛሬ አብረን እንቀምሰዋለን እና እስኪ ለማንኛውም ሳይመጣ ወሬያችንን እናቁም። ትንሽ እንጠብቀው፣ ይመጣል ብዬ ተስፋ አደርጋለሁ። ግቡ አለን። ግባ ግባ።
ሰላም፣ እንዴት ነው? ሁሉ ሰላም አለ።
ደህና ነኝ። እና ደግሞ እንዴት ነው አለባበሴ ምናምን እንዴት አየህ? አምሮብኛል?
ምንም አሪፍ ቆንጆ ነሽ እኮ ታውቂያለሽ። ግን ያው ትንሽ ወጣ አለ። Sorry mood ሽን እንትን ለማለት አይደለም።
በነገሮች ላይ አክስቴ ያለችን ቤትና ለምን ይሄንን አጋጣሚ ተጠቅመናል ምናምን ብዬ አስቤ ከዛ በኋላ ወይ ነበር እናዘጋጅቶ ነበረብኝ።
አላውቅም። እኔ እኮ አልጠጣም።
ከዛ ይሄን አዘጋጀው። በነገራችን ላይ ስጠጣ ነው የቆየሁት እና በጣም አቅቶኛል።
እሺ ቤቱ ደግሞ በጣም ያምራል። እና
እና
ለምንድን ነው ያስገደድሽኝ? እኔ እኮ አልጠጣም ግን።
ጠጣ እንጂ።
እኔ አልጠጣም።
ያው መጠጣት እንቅልፍ ላስመጣ መሰለኝ ነው። ምንድን ነው?
ልተኝ ነው አስቀምጠሽ ለምንድን የጠራሽኝ ግን?
አብረን እንዝናና ነው ታዲያ ለምን እጠራካለሁ? አብረን
እንዴ አንቺ አክስት ቤት ልትዝናኝ ነው እንዴ?
የምሬን ምን ችግር አለው? እስከምትመጣ ድረስ እሷ ክርስትና ስለሄደች እሷ እስከምትመጣ ድረስ እና እሷ እስከምትመጣ ድረስ እኔ እናንተ
እና በዚህ ጀርባ አይደለም በነገራችን ላይ ክርስትናው በጣም ቀውጢ ነው። ገብቼ እራሱ እኔ አልጠጣም።
ጠጣ መጠጣት አለብን።
እኔ አልጠጣም መጠጥ።
አይሆንም፣ መጠጣት አለብን።
እኔ አልጠጣም። እኔ እኮ የተቀበልኩሽ በቃ
ጠጣ።
መሲ።
ለእኔ ስትል ጠጣ።
ኧረ በዚህ ሰዓት መጠጣት
እምቢ ጠጣ።
እኔ ልሽ አንድ ብቻ መጠጣት ደግሞ አልፈልግም። አለ ሌላ?
አለ።
አቄር አልፈልግም።
አለ እዛ ፍሪጅ ውስጥ አመጣልሃለሁ።
ልክ አይደለሽም። ምን ሆነሽ ነው?
እንዴት አላማረብኝም እንዴ? እና ምንድን ነው ካማረብኝ መጠጣ ብያለሁ አይደል? መጠጣት ከዛ እያስገደድኩ አይደለም፣ አብረን እንድንዝናና ስላሰብኩ ነው።
ግን እያስገደድሽ ነው።
ከዛ በደንብ ጠጣ፣ ችግር የለውም። ሌላም አላመጣልሃለሁ። እኔ በጣም በጣም ስላቃተኝ ነው ብዙ ስለጠጣሁ። እሺ እሺ። አልደበረክማ?
አልደበረኝም።
እንዴ ቅጣልህ ልጨምርልህ? በቃ ጠጣ ጎበዝ። ስለምን ነው የምትስቀው?
እየገረምሽኝ እኮ ነው መሲ።
እንቅልፌ ራሱ መጣ እኮ።
እና
ጠጣ በቃ ጠጣ፣ ችግር የለውም። ጠጣ ጠጣ፣ ችግር የለውም። ጠጣ እንጂ። አለባበሴ ምናምን አልተመቸኝም። ደብሮሃል?
ኧረ ነው አልደበረኝም እኮ።
አልደበረህም? እና ደህና ነህ?
አለሁልሽ።
ዛሬ እኮ ደግሞ ሳንገናኝ ነው አይደል?
ዛሬ አልተገናኘንም። እኔ እኮ ሰላም ልሆንሽ ብዬ ምናምን እኮ
የኔ ፍቅር እና አሁን በነገራችን ላይ ምን ነገር መሰለህ የጠራው ስጠጣ ማለት ነው የማይሆን ስሜት ተሰማኝ።
What? ምን አይነት ስሜት?
አትለኝም?
ምን አይነት ስሜት?
ምን አይነት ስሜት ተሰማኝ መሰለህ? አሁን እንትን እንድናደርግ እፈልጋለሁ። አሁን አክስቴ ስለሌለች ከኔ class እንሄድና እንትን እናደርጋለን። ችግር የለውማ።
ምን ማለት ነው? እንትን
እንዴ እኔ እኮ እንደዚህ ቆንጆ ሆኜ የጠበቅኩህ እኮ እንትን እንድናደርግ ብዬ ነው።
ያምሻል። እሺ አንድ ጊዜ ቆይ፣ ተቀመጭ። ቆይ
ና እንትን
አንድ ጊዜ ላውራሽ። አንድ ጊዜ ቆይ። አንቺ ምን ሆነሽ ነው? መሲ በእግዚአብሔር
ምን
እሺ ተቀመጭ። አንድ ጊዜ እሺ፣ ነይ ከነበርሽበት ቦታ ተቀመጭ። ምን እያልሽ ነው?
እንትን እናድርግ በቃ እምቢ እንድናደርግ እፈልጋለሁ።
ምንድን ነው የምናደርግ?
እንትን
እኔ እንደዚህ አይነት ነገር አልፈልግም።
ምን እንደሆነ ገብቶሃል? ሲጀመር ገብቶሃል
አይደለም ማለት ምናልባት ያሰብኩት ነገር መጥፎ ነገር ነው ብዬ የማስበው።
ምንድን ነው መጥፎ ነገር? ምን ችግር አለው? እኔ እናንተ ፍቅረኛሞች አይደለን እንዴ?
እና ፍቅረኛሞች
አብረን ብንተኛ ምን ችግር አለው? እንትን ብናደርግ
ነው።
እምቢ እምቢ ና ትናደርግ እፈልጋለሁ። አሁን እንሂድና አትወደኝም? አትወደኝም?
አንድ ጊዜ መሲ፣ አንድ ጊዜ ተነሽ።
ምንድን ነው? ምን አደረግኩ?
ምን እየሆንሽ ነው እንዴ?
ምን አደረግኩ?
እሺ አንድ ጊዜ ተቀመጭ። እሺ አንድ ጊዜ
እፈልጋለሁ።
እግዚአብሔር አንድ ጊዜ እሺ ቆይ
አትወደኝም?
ያልሽው ታውቆሻል፣ ያልሽው ታውቆሻል።
አትወደኝም።
ኧረ መሲ በእግዚአብሔር ራስሽን ሁኚ። ምንድን እንዳልሽ ታውቆሻል። አብረን እንተኛ፣ አብረን እንተኛ።
እኔ እኮ እወድሃለሁ።
መሲ ምን እየሆንሽ ነው? አንደኛ አክስትሽ ቤት ነው ያለሽው።
ታዲያ ምን ችግር አለው? እሺ
አክስትሽ እኮ ስለ እኔና ስለ አንቺ እንኳን በደንብ የምታውቅ አይመስለኝም
እኮ ከአክስቴ ቤት መሆኔን የደበረ እንደዛ ነው።
No፣ እንደዛ አይደለም፣
ችግር የለም። እሺ ሌላ ቦታ እንሂድ።
መሲ ግን ጤና
ልብስ ልደርብና ሌላ ቦታ እንሂድ።
አይቻልም። ለምንድን ነው የምንሄድ?
እምቢ አትወደኝም?
አይደለም። ይኸውልሽ በመጀመሪያ ስሚኝ፣ የሰው ልጅ የሆነ ግንኙነት ስላደረገ ፍቅር መግለጫ አይደለም።
ነው።
ይሄ ነገር ፍቅር መግለጫ ነው ብለሽ ታስቢያለሽ?
አዎ።
የፍቅር መግለጫ ተሳስተሽ፣ እግዚአብሔርን አይደለም
እንድናደርግ እፈልጋለሁ።
ኧረ በእናትሽ ውስጥ የራሱ ጥሩ ስሜት የተሰመኝ አይደለም።
እሺ
ምንድን ነው አይደለም? እንዴት አንቺ እንዴት እንደዚህ ታስቢያለሽ?
ምን አደረግኩኝ?
አይደል እኔና አንቺ ማለት ፍቅረኛሞች እንኳን ብንሆን እንደዚህ አይነት ነገር አስፈላጊ ነው?
ምን ችግር አለው?
ሲቀጥል ከአክስትሽ ቤት እኔ እኮ ሰላም ልበልሽ እና በቃ ማለት አክስት አሁን አንዳንድ ሰው የሆነ ዘመድ ጋር ሲሄድ የሚደብረው የሚያደብረው።
እሺ በቃ አሁን ተወው።
ኧረ በእግዚአብሔር ኧረ መሲ እኔ አልነሳም። ወጥቼ ልሂድ።
እባክህን እባክህን።
አንቺ ለምንድን ነው ሲጀመር የጠጣሽው? ሴት ልጅ አይደለሽ? ምን
ትንሽ እኮ ነው የጠጣሁት። ትንሽ እኮ ነው።
ትንሽ እኮ ነው። እና እንደዚህ እስክትሆኚ ድረስ ቆይ መጀመሪያ እኔና አንቺ ስንገናኝ ቃለ መሀላችን ምንድን ነው?
እንድናደርግ ምንድን ነው?
ከትዳር በፊት ምንም አይነት ግንኙነት እንደማይኖር።
No እንደዛ አይደለም። እሺ አሁን በቃ ፈለግኳ።
መሲ በቃ እንዲያውም እኔ ፈለግሽ ራስሽ ተቀመጪ።
አክስቴ ሳትመጣ እባክህ ተው።
አንቺ ምን ሆነሽ ነው? በመጀመሪያ ራስሽን ማትሆኝ።
እምቢ እምቢ።
ስሚ መሲ፣ እንደዚህ ማሰብ የለብሽም።
እምቢ ያው በቃ እምቢ እምቢ።
የምሬን ነው። ምንድን ነው? ምንድን ነው እምቢ?
እንግባ።
የት ነው የምንገባው?
እንተኛ።
በይ
እህ እሺ፣ አትሂድ አትሂድ። ተረገና ና ና ና ና ና ና፣ ቪዲዮ ነበር፣ prank እኮ ነው። ምን ሆነህ ነው? ና ላሳይህ። ና ና፣ ካሜራውን ላሳይህ። ና ና፣ አላመንከኝ? ና ና እስኪ ና ና ና።
ምንድን ነው?
ቁጭ በል እዚህ ጋር ላሳይህ፣ ካሜራ ላሳይህ። እንዴ አንተ አትግደርደር እንጂ ቁጭ በል። ምንድን ነው?
አንቺ ምንድን ነው? ምንድን ነው? አንቺ ራስሽ
እዛ ጋር እዛ ጋር እዛ ጋር ካሜራ እዛ ከእንትኑ ላይ ይታያል። እዛ አንተን prank ለማድረግ ምን ያክል እንደለፋው፣ ሰካራም ለመምሰል እንዴት እንደጣርኩኝ፣ በዛ ላይ የማይሆን አለባበስ ለበስኩ። ሰው እንዴት እንደሰቀቀኝ እኔ ነኝ የማውቀው። አንተ ምንድን ነው ግን ይሄን ያህል የምታካብደው?
እግዚአብሔርን በጣም ተጨማለቅሽ እና prank እየሆነ አረ prank የምታደርጊውን ነገር ምረጭ። በእግዚአብሔር ምንድን ነው?
ቤተሰቦች አልተመቻችሁም? እናንተ አልተመቻችሁም? አይ እኔ እኮ ከምንቀያየም ገብቶሃል። ሌላ ከበድ no እንደዛ አይደለም፣ እንደዛ አይደለም።
ምንድን ነው? ምንድን ነው? እሺ እኔ ልሄድ ነው።
በቃ አክስቴ ሳትመጣ ቶሎ ቪዲዮውን እንዝጋው፣ ችግር የለውም። ኧረ አንተ ልጅ አሳክኝ። ምን ተሰማህ ግን? ምን ተሰማህ?
እግዚአብሔር ኧረ እግዚአብሔር ተጠመቂ። አይደለም even ለ prank እንኳን ቢሆን እንደዚህ ነገር ማሰብ የለ። እኔ ሲጀምር ስመጣ ምንድን ነው የሆነ
ግራ ተጋባ። ለማንኛውም ቤተሰቦቻችን ነበሩ እዚህ ጋር እና ለእነሱ በጣም ብዙ ነገር አውርተናል።
እግዚአብሔርን እኔ አይደለም አንደኛ ጠጥተሻል ግን የምር?
አልጠጣም እባክህ። አንድ ነበረ የቀረበ የነበረ ፍሪጅ ውስጥ አጋጣሚ ሳገኝ ከዛ ቀረብኩትና ቀዳሁት። አይ ጭራሽ እንደዚህ ነገር እኮ አይመችም።
ምን አይደለም እና ኧረ በስመ አብ ኧረ ልበሽ የሆነ ነገር በእናትሽ በቢጃማ ብትመጪ ይሻለኛል።
ለብሼ የምመለሰው ልልበስ እንዴ?
ኧረ ችግር የለውም።
አይ ቪዲዮዎችን እንዝጋውና ልብስ ይላል። በጣም በጣም ከብዶኛል። By the way ቅድም እየነገርኳቸው ነበረ። በጣም ከብዶኛል ማለት የሆነ በቃ የሆነ ደስ አይልም እና by the way ከሰው ነው ልብሱን ራሱ ተውሼ የለበስኩት። ምክንያቱም እኔ እንደዚህ አይነት ልብስ የለኝም።
እኔ ኧረ አቃጥለዋለሁ ልብስ እንዴ!
Okay ሰው ልብስ እንዴት ነው ግን እኔ ማታ ማታ ስተኛ ራሱ ቢጃማ ነው የምለብሰው እና እንደዚህ አይነት ልባብ ብዙም የለኝም እና ከሰው ነው ተውሼ ራሱ ለአንተ Prank ለማድረግ ስለፋ ስለፋ
ጌታን በጣም የሚደብረው አክስትሽ ብትመጣስ?
አዎ እያሰብኩት
አይደለም ስልሽ በዚህ አሁን እሷ prank ነው ምን ኧረ አሁን ራሱ ልውጣ ምንድን ነው ምን እሷ ትረዳሻለች ስልሽ በሌላ ነገር ነው የምታስበው።
አይ እንትን ነው ጎረቤቷ በጣም ቅርብ ጎረቤት ስለሆነች ማለት ነው እንደማትመጣ 100% እርግጠኛ ነኝ። እና
እንድታዘገያት ነው።
አዎ እና እንደዛ አይደለም፣ አትመጣም። ሲጀመር አክስቴ አትመጣም። ምክንያቱም እዛ በቃ ቅርብ ስለሷ ስለሆነች ብዙ ነገሮችን የምታዘጋጅ እሷ ናት እና ያ ነገር ስላለ እንደማትመጣ 100% እርግጠኛ ነበርኩኝ። ዘግተሽ ተኝ ምናምን እያለችኝ ነበረ ራሱ እና እንደማትመጣ እርግጠኛ ነኝ እና ለዛ ነው የጠራሁት። ለማንኛውም ይልቅ ሳይመሽብህ ቶሎ እንድትሄድ ቪዲዮውን
ግን አይደለም። ቆይ ልንገርሽ ምን እንደገረመኝ ልንገርሽ መሲ። ግን ቆይ እስኪ ቃልህ ልኝ ጌታን sorry ወንዶች ግን
ወርውረከኝ ሄድክ እኮ የሆነ ሰዓት ላይ
የሆነ አሁን ራሱ የሆነ እዚህ ጋር እና እዚህ ጋር ራሱ የነዘረኝ ስሜት አለ። ምን እንደሆነ ታውቂያለሽ? አንደኛ ይኸውልሽ እኔና አንቺ ቃል የተገባባ ነው ነገር አለ። ሲቀጥል እኔ እንደዚህ ስትሆኚ አይቼሽ አላውቅም።
ምናልባት ወንድ ስለሆንክ ቃልክን ካፈረስክ ልፈትንህ ልፈትሽ ብዬ።
እዚህ ጋር sorry ግን የምናገረው የማወራው ስለ ወንዶች ቢሆንም ግን እንዳይደብራችሁ በጣም ይቅርታ። ብዙ ወንዶች ሊሸወዱ የሚችሉ ገንዘብ ምናምን አይሸውዳቸውም። ግን አላቅም እንደዚህ አይነት ስሜት ላይ ብዙ ጊዜ ወንዶች ይሸወዳሉ። የምር ማለት ነው። ግን እኔ የማስበው የምር አንድ መልእክት ለወንዶች ማስተላለፍ ፈልገው ነገር በዚህ ምን እንደው ታውቂያለሽ፣ ለ5 ሰከንድ ስሜት ብለን የዘላለም ህይወታችን ባናጨልም ብዬ አስባለሁ።
እውነት ነው።
የምሬ ነው ጌታ እና አንቺ ልክ አይደለሽም። ሌሎች ሴቶችም እዚህ ጋር ያላችሁ የሔዋን ዘሮች የምሬን ነው።
ይቅርታ ይቅርታ ካስደበርኳችሁ።
እዚህ ጋር ያላችሁ የሔዋን ዘሮች በዚህ መልኩ ወንድ ልጅ እንትን ለማለት እንትን እንዳትሉ ከፈጣሪ ጋር ትጣላላችሁ።
ትጣላላችሁ።
የአዳም ዘሮች ደግሞ ተጠንቀቁ።
ተጠንቀቁ።
ያው ለፍቅር ስትሉ ታማኝ ሆኑ። የትኛዋም የሔዋን ዘር ተገላልጣ ብትመጣ አስብ፣ ከጀርባ ያለን የፍቅር ህይወት ግንና የፍቅር ጥግን አስብ።
ለማንኛውም ቤተሰቦቼ ቪዲዮውን ያያችሁትን ይመስል ነበር። ከተመቻችሁ like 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 ማድረግ እንዳትረሱ። Subscribe ያደረጋችሁ ቤተሰብ ሁኑ። Comment ኣችሁን ደግሞ ቪዲዮአችንን ከጨረሳችሁ በኋላ comment section ላይ አስቀምጡልኝ። Comment ኣችሁን በሙሉ እናነባለን፣ እንቀበላለን፣ እንበረታታለን በእናንተ አስተያየት። እወዳችኋለሁ። እስካሁን ድረስ እያመነኝ አይደለም። ለማንኛውም bye በላችሁ።
ያላችሁበት ሰላማችሁ ይብዛልኝ።
እውነት ነው።
ያው በዚህ መልኩ prank ግን ይከብዳል። Please መሲ ከዚህ በኋላ even ለቤተሰቦች እንኳን የምታቀርቢውን prank እንትን በይ።
ምረጭ።
ምረጭ። አዎ ማለት ልክ ነሽ እኮ። አሁን ግን ይሄ ነገር አሁን እኔ
ብሳሳት
ብሳሳት ሰይጣን አሁን ስድስት ሰይጣን በግራ በኩል ቢሆን አስቢው ቢያሳስተኝስ።
ቢያሳስት
ግን እኔ ከመጀመሪያም እንደዚህ አይነት ነገሮች ላይ የለሁበትም።
ጠንቃቃ ነህ።
አዎ እንዴ።
መስክረውልካል።
እና ውድ ቤተሰቦች እኔ አሪፍ አሪፍ ስራ ይዤ እመጣለሁ በቅርቡ።
መስክሮልሃል።
በያላችሁበት ሰላማችሁ ይብዛልኝ። Bye bye።